ከ4 ዓመት በላይ content social media ላይ publish ስናደርግ ነበር። Almost YouTube ላይ ከ450 በላይ YouTube ቪዲዮዎችን publish አድርጌያለሁ። በአጠቃላይ በ social media ከ1 ሚሊዮን በላይ በ educational content follower ኦች መሰብሰብ ችለናል። እንዲሁም በእኔ personal brand ሚሊዮኖችን generate ማድረግ ችያለሁ። So ዛሬ በዚህ ቪዲዮ social media ን እንዲሁ consumer ነት ከመሆን actually ህይወታችሁን build የምታደርጉበት tool እንዴት ልታደርጉት እንደምትችሉ የራሴን experience breakdown እያደረኩ ነግራችኋለሁ። አሁን የምናገረው ነገር ምናልባት የሆኑ ሰዎችን ሊያበሳጭ ይችላል ብዬ አስባለሁ። ግን አብዛኛው የኢትዮጵያ content creator እንዴት በ content ገንዘብ make ማድረግ እንዳለበት አያውቅም። Even በሚሊዮኖች የሚቆጠሩ view ዎችን እያገኙ፣ በጣም ብዙ ሰዎች content ኣቸውን እንኳን like እያደረገው የሆኑ company ዎች መጥተው ገንዘብ ሲከፍሏቸው ነው የሚጠብቁት። ቢሆንም ግን እነዚህ ሰዎች ከሌላው 99% ሰው የተሻሉ ናቸው። At least ህይወታቸውን በ social media እየቀየሩ ነው። አብዛኛው ሰው consume እያደረገ ራሱን damage እያደረገ ነው። ሁላችንም social media እንጠቀማለን። ከተጠቀምን አይቀር why not ህይወታችንን build የምናደርግበት መሳሪያ ለምን አናደርገውም? ከሁሉም በፊት personal brand ምንድነው የሚለውን define እናድርገው። Personal brand ማለት አንድ ሰው የሚታወቅበት ጉዳይ ማለት ነው። እናንተ የሆናችሁትና ሰዎች የሚያስቡት ነገር ሁለቱ የተለያዩ ሊሆን ይችላል። Okay, so personal brand የምንለው የሰው አይምሮ ውስጥ የተከልነው የኛ image እንደማለት ነው። By the way, የተደበቀ ነገር አይደለም። በጣም elite የሆኑ የተማሩ ሰዎች፣ market የገባቸው ሰዎች ይሄንን actually live እየተገበሩት ይገኛሉ። ለምሳሌ ተውትና ሌላውም ጠቅላይ ሚኒስትራችን ዶክተር አብይ አህመድን እንኳን ብትወስዱ አሁን ኢትዮጵያ ላይ በጣም ጥሩ የሚባል strong የሆነ personal brand ካላቸው ሰዎች መካከል አንዱ እሳቸው ናቸው። ምክንያቱም ገብቷቸዋል attention እዛ ላይ እንዳለ። ሬስቶራንት ያላቸው፣ ስፖርት ቤት ያላቸው ሰዎች content create በማድረግ፣ personal brand build በማድረግ ከሌሎቹ በጣም በብዙ እጥፍ ገቢ እያገኙ ያሉበት ሁኔታ ነው ያለው። So ለምንድን ነው ብዙ ሰው ይሄንን ነገር እያየው ለምንድነው miss እያደረገው የሚለውን ነገር ስንመለከት የመጀመሪያው ነገር ብዙ ሰው follower ያስፈልገኛል፣ ትልቅ ስራ የሰራው ሰው መሆን አለብኝ ብሎ ያስባል personal brand build ለማድረግ። No፣ አይደለም። ግልጹ ልንገራችሁ፣ ሁላችንም personal brand አለን። ሰው እስካወቃችሁ ድረስ፣ social media ላይ account create እስካደረጋችሁ ድረስ የሆነ personal brand አላችሁ። That's it። የሆነ topic ላይ expert መሆን፣ የረጅም ዓመት experience አያስፈልግም personal brand build ለማድረግ። ለምን፣ እንዴት የሚለውን አሳያችኋለሁ። ሌላኛው ሰዎች የሚያነሱት ነገር እኔ interesting የሆነ ህይወት የለኝም፣ ለሰዎች share የማደርገው የማሳየው የሚያምር ነገር የለም። ማማር አይጠበቅበትም። አላማው ሰዎችን impress ማድረግ፣ እንዲህ ያለኝ ብሎ ማሳየት አይደለም በፍጹም አላማው። የትኛው ሰው ነው በ fancy ካሜራ መስራት የጀመረው? የትኛው personal brand ነው ጽድት ባለ ነገር የጀመረው? Social media ላይ ጥሩ ሰሩ የምላቸው ሰዎች በሙሉ የጀመሩበትን ስልክ ብትመለከቱ ትስቃላችሁ። እኔ መቅረጽ የጀመርኩት even በካሜራ አይደለም፣ ካሜራው በተሰበረ ስልክ ነው ሰራ የነበረው። ሌላው የሚነሳው ነገር ከየት መጀመር እንዳለብኝ አላቅም ነው። ለሱ ዛሬ ትክክለኛው ቦታ ላይ ነው ያላችሁት። ምክንያቱም የማሳያችሁ ነገር ሶስት step ኦች ያሉት አንድ ሰው ከ scratch ጀምሮ personal brand ኡን build የሚያደርግበትን process ነው። So እዚህ personal brand ውስጥ በምንድን ነው የምትታወቁት? አቋማችሁ ምንድን ነው? እንዴት ነው ራሳችሁን express የምታደርጉት? የሆነ ቦታ ስትገቡ ይዛችሁ የምትሄዱት style ኣችሁ፣ አነጋገራችሁ፣ አረማመዳችሁ ምንድን ነው? እንዲሁም ደግሞ ከሰዎች ጋር build የምታደርጉት emotional የሆነ attachment አለ ወይ? ይሄ ሁሉ ነገር personal brand ውስጥ ይካተታል። ሁላችሁም personal brand አላችሁ ያልኩበት ምክንያት ይሄ ነው። ድርጅቶችን brand አላቸው። ለምሳሌ ቀበሌ brand ኡ እናውቀዋለን። የገቢዎችን brand እናውቀዋለን። የ airlines ን brand እናውቀዋለን። እነዚህን ቢዝነሶች ስናስባቸው ለአንዳንዶቹ ይመጣልን ሰልፍ፣ መጨናነቅ፣ ነገኑ ኃላፊ ወጥቷል። አንዳንድ ቦታ ላይ ደግሞ ስንሄድ ደስ የሚል experience፣ የምንወደው አይነት ነገር፣ right። ይሄ ሁሉ እነሱ build ያደረጉት brand ነው። So በዚህ መንገድ personal brand define ካደረግነው ሶስቱ step ኦች ምንድን ናቸው? Personal brand build ለማድረግ የመጀመሪያው ጉዳይ የሚሆነው የምትታወቁበትን ነገር መለየት ነው። ብዙ ሰው content create ለማድረግ social media ላይ ለመውጣት ሲያስብ እንዲሁ viral መሆኑን ፍለጋ ነው የሚመጣው። ይሄን ነገር ደጋግሜ በዚህ ቪዲዮ ላይ ያነሳዋለሁ። አላማችን viral መውጣት፣ famous መሆን አይደለም። አላማችን በ social media attention ማግኘት፣ ያንን attention ወደ ገንዘብነት መቀየር ነው። That's it። ይሄን ለማድረግ ደግሞ attention ለማግኘት ልንታወቅበት የምንፈልገውን ነገር clearly ልናስቀምጠው ይገባል። Already የምትሰሩት ስራ ካላችሁ፣ ቀን ቀን የምታከናውኑት ነገር ካለ በሱ መታወቅ ትችላላችሁ። ጠበቃ ካለ በጥብቅናው መታወቅ ይችላል። ሐኪም ካለ በሕክምናው መታወቅ ይችላል። ካልሆነ ግን አዲስ field ውስጥ ነው መግባት የምፈልገው፣ አዲስ personality ነው build ማድረግ የምፈልገውም ደግሞ ካላችሁ ምን አይነት field ነው የሚለውን clearly ለይቶ ማወቅ ያስፈልጋል። Social media ላይ famous ነው ማለት አንድ ሰው influencer ነው ማለት አይደለም። Influencer የሚሆነው አንድ topic ላይ ሰዎችን ማሳመንና ባህሪያቸውን እንዲቀይሩ ማድረግ ስንችል ነው። አብዛኛው በመቶ ሺዎች የሚቆጠር follower፣ subscriber ያላቸው ሰዎች audience ኣቸው የሆነ action እንዲወስድ ማድረግ አይችሉም። ምክንያቱም እነሱ እየቆጠሩ ያሉት የሚያገኙትን attention ና subscribe የሚያደርግላቸውን ሰው ነው እንጂ ምን ያህል ሰው ህይወት እየቀየርኩ ነው የሚለውን አይደለም። የሆኑ ሰዎችን influence ለማድረግ ደግሞ ህይወታቸውን በሆነ መንገድ impact ልናደርገው ይገባል። ስለ impact በኋላ የምናነሳ ይሆናል። So የምታወቀው በምንድን ነው የሚለውን define ማድረግ የመጀመሪያው step ነው የሚሆነው። Key person influence የሚባል አንድ concept አለ። Key person influence ምን ማለት ነው? Influencer የሆነ ሰው የሚበላውን ነገር፣ የሚጠጣውን፣ የሄደበትን ቦታ እያሳየ ሰዎች በጣም እንዲያደንቁት፣ follower እንዲጨምርለት ሊያደርግ ይችላል። Right? Key person influence የሆነ ሰው ግን በአንድ ጉዳይ ነው መታወቅ የሚፈልገው። የህግ ባለሙያ ከሆነ መታወቅ የሚፈልገው የህግ ባለሙያነቱ ላይ ነው። አበቃ። ስለ ቤተሰቡ አያወራም፣ ስለሚሄድበት ቦታ፣ ስለሚበላው፣ ስለሚጠጣው ነገር አያወራም። ይሄ key person influence እያልን እንጠራዋለን። ለእነዚህ ሰዎች የሚያገኙትን attention ወደ ገንዘብነት መቀየር በጣም ቀላል ይሆናል። ምክንያቱም ሰዎችን directly impact ስለሚያደርጓቸው። So የመረጣችሁት field ላይ ምን አይነት content ነው publish ማድረግ ያለብኝ የሚለውን ቀጣይ step ላይ የምንመለከተው ይሆናል። ሁለተኛው step የሚሆነው በዛ field ላይ content publish ማድረግ ነው። እዚህ ውስጥ ብዙ ነገሮችን discuss እናደርጋለን። የመጀመሪያው platform መምረጥ ነው። የትኛው platform ላይ ነው content distribute እያደረግኩኝ audience መሰብሰብ የምፈልገው የሚለው ጥያቄ ይሆናል። እኔ ስጀምር የጀመርኩት በ YouTube ነው መጀመሪያ ጊዜ content publish ሳደርግ። ከዛ በኋላ ግን ወደ TikTok focus እያደረግኩኝ መጥቻለሁ። ለምንድን ነበር ይሄ የሆነው? TikTok ላይ content create ማድረግ በአንጻሩ ቀላል ነው። Because የሆነ ሀሳብ ይመጣልኛል፣ record አደርገዋለሁ፣ publish አደርገዋለሁ። የሆኑ ሰዎች በዛ ሀሳብ relate ያደርጋሉና produce ለማድረግ content ኡ ቀላል ስለነበረ ለእኔ TikTok ቀሎኛል ለመጀመሪያ ያህል። በኋላ ላይ ግን understand እያደረግኩት ስመጣ YouTube ላይ focus ማድረግ ጀመርኩኝ። Because YouTube ላይ ሰው ረጅም ሰዓት content ቁጭ ብሎ የመመልከት tendency አለው። የሆነ ሰው ቁጭ ብሎ ረጅም ሰዓት ተመልክቶኛል ማለት ደግሞ እምነት develop እያደረገ ነው ለእኔ ማለት ነው። አምኖኛል ማለት ደግሞ ረጅም ጊዜ ያ audience ከኔ ጋር መቆየት ይችላል፣ ረጅም ጊዜ value provide ያደርግለታለሁ ማለት ነው። So YouTube ላይ ሰዎች ሲመጡ ቲቪ እንደማየት ነው አይምሯቸው፣ ረዘም ያለ content consume ለማድረግ ነው ተዘጋጅተው የመጡት። TikTok ላይ ሲሆን በአንጻሩ short እና ይሄ በፍጥነት message አስተላልፎ ማለፍ የሚችሉ content ኦች ናቸው perform የሚያደርጉት። So እኔ አሁን ላይ almost ሁሉም social media ዎች ላይ ነው personal brand ኤን build እያደረግኩ ያለው። TikTok ም ላይ ያለን፣ YouTube ም ላይ ያለን፣ LinkedIn ም ላይ፣ Instagram ላይ፣ ፌስቡክ ላይ፣ ሁሉም ላይ push እያደረግን ያለ ነው። ግን early stage ላይ ሁሉም platform ላይ መጀመር አያስፈልግም። Focus ኡን ሁለት platform ላይ አድርጉት። ለምሳሌ YouTube ሊሆን ይችላል። YouTube ላይ የምትሰሯቸውን ነገሮች ግን እየቆራረጣችሁ ሌሎችም social media ዎች ላይ publish ማድረግ ነው። ምክንያቱም አንድ platform ላይ dependent መሆን የሚፈጠሩ ነገር አይታወቅም። Okay, content ኦቹን repurpose እያረጋችሁ፣ ቪዲዮዎቹን እየቆረጣችሁ፣ በ text መልክ እያረጋችሁ ሌላ ቦታ ላይ publish ብታደረጓቸው እነዚህ account ኦች በጣም በኃይለኛው እንኳን ባያድጉ፣ audience እንኳን ባትሰበስቡባቸው ግን active ሆነው ይቆዩላችኋል። ሌላው እዚህ ጋር የሚነሳው faceless በሆነ channel personal brand build ማድረግ እንችላለን ወይ ነው። Faceless በሆነ channel content produce ማድረግ ሰዎች ጋር ይደርሳሉ? ይደርሳል። ግን ፊታቸውን በመጠቀም produce እንደሚያደርጉ ሰዎች ግን strong የሆነ personal brand አይሆንም። ምክንያቱም እኛ የሰው ልጆች relate የምናደርገው ከሌሎች የሰው ልጆች ጋር፣ right? So ፊታችንን ደብቀን በተለያዩ edit ኦች፣ በ animation ኦች የምናደርገው ከሆነ ሰዎች ጋር ይደርሳሉ definitely። ግን strong የሆነ እገሌን አውቀዋለሁ የሚል brand build ማድረግ አንችልም። So still የሚያስኬድ option ነው። በተቻለ መጠን ግን ፊታችሁን እያሳያችሁ ብታደርጉት እመክራለሁ። Platform ከመረጣችሁ በኋላ ቀጣዩ step የሚሆነው ምንድነው? Content produce ማድረግ ነው። ምንም አይነት content publish ከማድረጋችሁ በፊት ማወቅ ያለባችሁ ነገር social media ላይ authentic የሆኑ ሰዎች ናቸው strong የሆነ personal brand build ማድረግ የሚችሉት። ራሳችሁን ሆኖ መገኘት ነው። ብዙ ሰው social media ላይ ሲመጣ በቃ ትንሽ ነገር እንደሰራ flex ለማድረግ፣ ሰዎችን impress ለማድረግ ይሞክራልና የምታውቁኝ ሰዎች ታውቁኛላችሁ። Personally እኔ ባለኝ ነገር flex ማድረግ አልፈልግም። የሆነ shiny ነገር እያሳየው፣ ሰዓት ገዛሁ፣ ልብስ ገዛው፣ መኪና እንዲህ አደረኩኝ እያልኩኝ ሰዎችን impress ማድረግ በፍጹም አልፈልግም። በዛ መንገድ የምሰበስባቸው ሰዎች ለእኔ ideal የሆኑ audience ኦች አይደሉም። Hard work የሚወዱ፣ business build ማድረግ የሚወዱ፣ strong የሆነ impact ሰው ላይ መፍጠር የሚፈልጉ፣ ህይወታቸውን መቀየር የሚፈልጉ ሰዎች ነው ማምጣት የምፈልገው። እና እኔ personally ያለኝን personality ነው social media ላይ ይዤ መውጣት የምፈልገው። አንዳንዶቻችሁ ትወዱኛላችሁ፣ አንዳንዶቻችሁ ደግሞ ትጠሉኛላችሁ። I mean, reality ው ነው። የሆነ ሰው እስከወጣ ድረስ በዚህ መንገድ challenge መደረጉ አይቀርም። ይሄ ማለት ግን በሆነ ጊዜ አንቀየርም ማለት አይደለም። እንቀየራለን፣ ምንም ጥያቄ የለውም። የምንፈልገው ነገር ይቀየራል፣ style ኣችን ሊቀየር ይችላል። ግን ምንም ነገር ቢፈጠር ራስን መሆንን የመሰለ ነገር የለም። ምክንያቱም አሁን ነገሮች በጣም ቀላል ሆነዋል። እኔ social media ላይ እዚጋ አምጥቼ የሆነ fake ነገር እያወራኋቸው somebody ነገ ያገኘኛል፣ በስልክ ቀርጾ የሆነ ነገር publish ሊያደርግብኝ ይችላል። በዛ ደረጃ personal brand ን የሚያጠፋ ነገር ደግሞ ሊመጣ አይችልም። So ሙሉ ለሙሉ ራሳችንን ስንሆን፣ vulnerable የሆንባቸው፣ የከሰርንባቸው moment ኦች ስናነሳ፣ የወደቅንባቸውን moment ኦች ስናነሳ ሰዎች relate የሚያደርጉት ከእሱ ነገር ጋር ነው። እውነቴን ነው የምላችሁ፣ audience ኦች hero ከሆነ፣ ጀግና ከሆነ ሰው ጋር አይደለም relate የሚያደርጉት፣ ከነሱ የተሻለ አንድ step ፈቀቅ ካለ ሰው ጋር ነው relate የሚያደርጉት። ስለዚህ hero ሆኖ፣ ጀግና ሆኖ ይሄን አሳክቻለሁ ብሎ መምጣቱ ከሰዎች እንድንርቅ ነው የሚያደርገን። እኔ እስካሁን በራሴ experience ነው የምነግራችሁ፣ ያለፍኩባቸውን ዩኒቨርሲቲ challenge ኦች፣ በጣም depressed የሆንኩበትን ጊዜ፣ በቢዝነስ የከሰርኩበትን፣ ፊቴ ላይ ብጉር ሲወጣ ይኸው ተጨናንቄ stress ሁኜ ፊቴ ላይ ብጉር ወጥቷል እያልኩ ሳወራ ሰዎች በተሻለ መንገድ ወደ እኔ ሲመጡ እመለከታለሁ። ምክንያቱም በሆነ መንገድ ሁሉም ሰው ያን ህይወት እያለፈበት ነው። ስለዚህ relate እናደርጋለን። ዋናው ጉዳይ ደግሞ ሰዎችን impress ማድረግ፣ ኦ እንዲህ አለኝ ብሎ flex ማድረጉ ሳይሆን relate ማድረግ ነው። ይሄ ሰው እኔ ያለፍኩበትን መንገድ ነው ያለፈው ብሎ እንዲያስቡ ማድረግ ነው። Okay, so ራስን መሆን፣ authentic መሆን important ነገር ነው ካለን social media ላይ publish የምታደርጓቸው content ኦች በሶስት content pillars የተከፈሉ ሊሆኑ ይችላሉ። የመጀመሪያው in-depth የሆኑ content ኦች ናቸው። የሆነ ነገር የምታስረዱበት፣ የምታስተምሩበት፣ ይሄ ነገር እንዴት ነው የሚሰራው እያላችሁ ሰዎችን በጥልቀት የምታሳዩበት ነው። ለምሳሌ ይሄ ቪዲዮ in-depth የሆነ content ነው።
እንዴት ነው personal branding build የሚደረገው፣ እንዴት ነው Facebook ad run የሚደረገው፣ እንዴት ነው social media marketing የሚሰራው እያልኩ የምሰራቸው content ኦች በሙሉ in depth ናቸው። ሁለተኛው የሚሆነው አዲስ idea እና perspective መስጠት ነው። ሰዎች ያላዩት ነገር፣ ሰዎች underestimate ያደረጉት ወይም ደግሞ ያላዩት opportunity ካለ እሱን አንስቶ ማሳየት። ለምሳሌ አሁን ላይ በሀገራችን ከፍተኛ demand ያላቸው ስራዎች ብዬ የምሰራቸው ቪዲዮዎች አዲስ perspective ለሰዎች የምሰጥበት ነው። ሶስተኛው የሚሆነው አዲስ ነገር test አድርጎ result ኡን ማሳየት ነው። ለምሳሌ ይሄን ነገር ለዚህን ያህል ጊዜ ሞከርኩት፣ እንዲህ አይነት ውጤት አመጣሁ የሚሉ content ኦች ማለት ነው። Recently ምን አይነት ቪዲዮ ሰርቻለሁ፣ live ቁጭ ብዬ ከ client ኦች ጋር እየደወልኩኝ meeting schedule ሳደርግ የሚያሳይ ቪዲዮ publish አደረግኩኝ። ይሄው test አድርጌዋለሁ፣ result ኡ ይሄን ይመስላል። እነዚህ ሶስቱ content pillar ኦች ሰዎች ላይ impact ማምጣት እንድትችሉ የሚያስችሉ content ኦች ናቸው። ስለ content ካወራን ቀጣዩ ጥያቄ የሚሆነው እንዴት ነው content idea የሚመጣልኝ የሚለው ነው። ትልቁ ስትራቴጂ የእናንተ field ላይ ያሉ ሰዎች publish የሚያደርጓቸውን content ኦች consume ማድረግ ነው። በስነ ስርዓት አንድ ቀን schedule አድርጎ ማየት publish የሚያደርጉት ነገር። እኔ ለምሳሌ ሮብ ሮብ ለ1 ሰዓት ለ2 ሰዓት ያህል intentionally social media ላይ content ኦችን scroll እያደረኩ አሳልፋለሁ እና idea ነው consume ማድረገው፣ እነማን ምን እየሰሩ ነው የሚለውን። የዛኔ consume የማደርገው content ለ2 ሳምንት የ content idea እንዲኖር ያደርገኛል። ለመሰላችሁ ምንም አዲስ ነገር create ማድረግ አይጠበቅብንም። Almost ሁሉም ነገር create ተደርጓል። Almost ሁሉም ነገር ተብለዋል። ከራሳችሁ story፣ ከራሳችሁ perspective አንጻር ነገሮችን ግን frame ስታደርጓቸው ሰዎች ማዳመጥ ይፈልጋሉ። So ምንድነው የምታደርጉት? የእናንተ field ላይ ከ5 እስከ 10 የሚሆኑ influencer ኦችን ወይም content creator ኦችን ትፈልጋላችሁ። በቀን ለ30 ደቂቃ ለአንድ ሰዓት ያህል publish የሚያደርጓቸውን content ኦች መከታተል። እነዛ publish ካደረጓቸው content ኦች ውስጥ top performing የሚባሉትን 3 እጥፍ 4 እጥፍ perform ያደረጉትን content ኦች ለይታችሁ ታወጧቸዋላችሁ። እነዛን content ኦች break down እያደረጋችሁ ታጠኗቸዋላችሁ። Hook ኡ እንዴት ነበረ፣ መሀል ላይ ያወራው ነገር እንዴት ነበር፣ editing ኡ እንዴት ነበር የሚለውን understand ማድረግ። ይህንን በስነ ስርዓት ትጽፉታላችሁ። ቀጣይ content መጻፍ ስትፈልጉ ከዚህ ውስጥ ነው የምታወጡት ማለት ነው። ይሄ አሁን ያሳየኋችሁ ፕሮዲውሰር የሆነ ወይም ደግሞ social media ላይ content publish የሚያደርግ ሰው research የሚያደርግበት ስትራቴጂ ነው። ከ consumer ነት ወደ researcher ነት ስትመጡ በዚህ መንገድ ነው content የምታዩት። እኔ አሁን social media ላይ የሆነ ኢንስታግራም post ይመጣልኝ፣ oh nice ብዬ አላልፈውም። Nice ካልኩኝ ምንድነው nice ያስባለኝ? ምን አይነት hook ነው የተጠቀሙት? Editing ኡ እንዴት ነበር? Background sound ኡ እንዴት ነበረ? የተወራው topic ምንድን ነው? ይሄንን እንዴት ነው እኔ ለሰዎች ባወራው እንዴት አድርጌ articulate አደረገው ነበር? ይቺ በጣም important concept ነች። Okay፣ አንድን content ሰው publish አድርጎት ካያችሁት በኋላ ወይም የሆነ ሀሳብ ሲመጣላችሁ ከጓደኛ ጋር እያወራችሁ ሊሆን ይችላል። ወዲያው በአይምሯችሁ እንድታስቡ እፈልጋለሁ። ይሄንን እንዴት አድርጌ articulate ላደርገው፣ ለሰዎች እንዴት አድርጌ ላስተምረው እችላለሁ? ብዙ ሰው እዚህ ጋር ነው fail የሚያደርገው። ከልጅነታችን ጀምሮ ማውራት፣ ለሰዎች communicate ማድረግ ስላልተማርን idea ሲመጣልን እንዴት አድርጌ ነው አብራርቼ ለሰዎች የማስረዳው የሚለው part ላይ exercise አላደረግነው። Content creator ኦች ስትሆኑ ትልቁ focus ማድረግ ያለባችሁ እዚህ articulation point ላይ ነው። Once concept ኡን articulate ማድረግ እንደምትችሉ እርግጠኛ ስትሆኑ ቀጣዩ topic የሚሆነው ሰዎች interested ናቸው ወይ እዚህ ነገር ላይ፣ ይሄንን ጉዳይ ባወራው ሰዎች ይወዱታል አይወዱትም? ምክንያቱም በየቀኑ በጣም ብዙ content፣ በጣም ብዙ idea ሊመጣልን ይችላል። ግን ሁሉንም share ብናደርገው ሁሉንም ሰው ይወደዋል ማለት አይደለም። Right? So የሆነ ሀሳብ ሲመጣልኝ መጀመሪያ ሰዎች ይወዱታል አይወዱትም የሚለውን check አደርጋለሁ። ቀጣዩ የሚሆነው ግን እንዴት ነው ለሰዎች articulate የማደርገው የሚለውን breakdown ማድረግ ነው። በዚህ መንገድ content ማየት ስትጀምሩ የምትመለከቷት እያንዳንዷ content ለእናንተ inspiration የምትሰጣችሁ ይሆናል። አሁን articulation part ላይ ስንመለስ ያያችሁትን ሀሳብ breakdown የምታደርጉት በምን መንገድ ነው፣ ወይም ደግሞ content ስትጽፉ በምን መንገድ ነው structure ማድረግ ያለባችሁ የሚለውን most common የሆነ እኔም የምጠቀመውን content structure የምታደርጉበትን framework ልስጣችሁ። የመጀመሪያው hook የምንለው ነው። Hook የመጀመሪያው 3 ሰከንድ፣ የመጀመሪያው 15 ሰከንድ የሰዎችን attention grab የምታደርጉባት part ነች። ይችኛዋ part ላይ focus ካላደረጋችሁ ሰው ቪዲዮን እስከ መጨረሻው ድረስ አይመለከተውም። Right? የመጀመሪያዋ ሰከንድ፣ የመጀመሪያዋ 3 ሰከንድ፣ 15 ሰከንድ እጅግ በጣም matter ታደርጋለች። እንዴት ነው ሰዎችን hook የምናደርገው ካላችሁኝ የመጀመሪያው pattern interrupt እንለዋለን። ሰዎች የለመዱትን pattern break ማድረግ። ልክ ቪዲዮ ሲጀምር ብዙ content creator እኛ ሀገር ላይ ምን ይላል? ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች እንዴት ናችሁ? እገሌ እባላለሁ፣ በሌላ አጥጋቢ አስደሳች content ተመልሻለሁ። ይሄ pattern interrupt አይደለም፣ ሰው የለመደው አገባብ ነው። ልክ ሲጀምር ግን ምን ሊል ይችላል? አሁን በማውራው ነገር አንዳንዶቻችሁ ልትበሳጩ ትችላላችሁ። Okay፣ እንዲህ ብሎ የሆነ ጉዳይ ሲጀምር ይፈጥራል አይደል? የሆነ pattern ኡን interrupt ያደርገዋል። Pattern interrupt ይሄ ነው። ሁለተኛው curiosity መፍጠር ነው። Curiosity ማለት ምን ሊያወራ ነው፣ ምን ሊነግረን ነው ብሎ እንዲያስብ ማድረግ። ያቺ የመጀመሪያ የምትናገሯት ነገር ሰው አይምሮ ውስጥ ጥያቄ የምትፈጥር ከሆነች okay እስኪ ልስማው ይሄን ነገር ምንድነው ሊያስረዳኝ እየሞከረ ያለው። ሶስተኛው bold የሆነ promise ነው። በዚህ ቪዲዮ ይሄን እሰጣችኋለሁ። Customer ማጣት የተሰቃያችሁ ከሆነ በዚህ ቪዲዮ የማሳያችሁን strategy apply ካደረጋችሁ በየወሩ መቋቋም የሚያቅታችሁን customer ታገኛላችሁ ብዬ promise ብገባ የሆነ ቢዝነስ ያለው ሰው "Okay፣ እስኪ እኒህ እንዴት አድርገህ እንደምታስረዳኝ" ብሎ ቁጭ ብሎ ማዳመጥ ይጀምራል ማለት ነው። ከ hook ቀጥሎ ቀጣዩ part story ነው። Promise ያደረጋችሁትን ነገር የምታስረዱበት story ያስፈልጋል። እሱን justify ማድረግ፣ ለምሳሌ customer የምታገኙበትን መንገድ እያስተማርኩኝ ከሆነ ይሄንን ከዚህ በፊት apply አድርጌው ነበር ወይ? የት ነው የሞከርኩት? ለመጀመሪያ ጊዜ ስሞክረው የገጠመኝ ነገር ምንድን ነው? የገጠሙኝ challenge ኦች እንዴት አለፍኳቸው? ካለፍኳቸው በኋላ ምን አይነት achievement አገኘው? የ achievement የሰጠኝ transformation ምንድን ነው? ምናልባት ለራሴ apply አድርጌው ሊሆን ይችላል። ካልሆነ ደግሞ ለሆነ client ም apply አድርጌው ሊሆን ይችላል። ለምሳሌ social media marketer አረጋቸዋለሁ ከሆነ promise ኡ፣ story ው ላይ ስመጣ ለመጀመሪያ ጊዜ social media marketing የሰራሁት ለሆነ ሬስቶራንት ነበረ። ከዛ በኋላ እንዲህ እንዲህ አደረግኩለት፣ fail አደረግኩኝ፣ ከዛ ይሄን አስተካከልኩኝ እያልኩ የሰጠሁትን promise መጀመሪያ justify ማድረግ መቻል አለብኝ። በምን? በ story። እኛ ታሪክ እንወዳለን፣ right? የሆነ promise ከተሰጠን በኋላ ነገሩ ይሰራል አይሰራም የሚለውን ወደ ውስጣችን የምናስገባው የሆነ ሰው step by step breakdown ስላሳየን ብቻ ሳይሆን actually practice የተደረገበትን story ውን ሲነግረን ነው። በዛ ውስጥ የራሳችንን ታሪክ ስለምናገኘው። Story ውን ካደረስን በኋላ ሶስተኛው part የሚሆነው value ነው። እንዴት እንደመጣ story ውን ከተናገርን በኋላ አሁን ደግሞ audience ኡ በራሱ እንዴት apply ማድረግ እንደሚችል step by step ማሳየት ወይም ደግሞ value ን ሚስጥሩን share ማድረግ ነው። የመጨረሻው part የሚሆነው outro እና call to action። ያንን concept ከወሰደ በኋላ ሰው ምን አይነት action እንዲወስድ ነው የምትፈልጉት? Maybe ሄዳችሁ ቻናሉን subscribe አድርጉት፣ ቀጣይ ይሄን ቪዲዮ ተመልከቱ ሊሆን ይችላል። የሆነ ያዘጋጀውላችሁ ነገር አለ፣ ገብታችሁ check አድርጉት ሊሆን ይችላል። Follow አድርጉ ሊሆን ይችላል። Anything audience ኡ እንዲወስደው የምንፈልገውን action mention ማድረግ ይኖርብናል ማለት ነው። ብዙ content creator የሚሰራው ስህተት ምንድን ነው? ይሄንን call to action መጀመሪያ ላይ የሚያመጡት ገና value ን ከመስጠታቸው፣ promise ኡን ከመስጠታቸው በፊት ቻናሌን subscribe አድርጉ፣ ይሄን ቪዲዮ like አድርጉት። Audience ኡ ያን ያህል care አያደርግም subscribe እና like ለማድረግ unless የሰጣችሁት ነገር ጠቃሚ እስካልሆነ ድረስ። So መጀመሪያ ሰጥቶ ከወደዱት በራሳቸው ጊዜ like ያደርጋሉ። እስኪ ምን ያህሎቻችሁ ናችሁ የሆነ ሰው subscribe አድርጉኝ፣ የሆነ ሰው like አድርጉት ቪዲዮውን ስላላችሁ like ያደረጋችሁት? Right? ቪዲዮ ከተመቻችሁ like ታደርጉታላችሁ። አበቃ። ስለዚህ መጀመሪያ value ን መስጠት፣ ከዛ በኋላ call to action ላይ መጠየቅ። So እነዚህም framework ኦች በመከተል ነው content ኦቻችሁን design እያደረጋችሁ publish የምታደርጉት። ይህን framework መከተል አስፈላጊነቱ ለምንድን ነው? አንደኛ ሁልጊዜ guess አታደርጉም፣ አሁን ምን ልስራ፣ አሁን ምን ልስራ በማለት፣ because የሆነ ሀሳብ ከመጣ እንዴት breakdown እንደሚደረግ ታውቃላችሁ። ሁለተኛ የትኛውን part improve ማድረግ እንዳለባችሁ ታውቁታላችሁ። Because intro ላይ ጥሩ ከሆነ okay አሁን ደግሞ value ላስተካክለው፣ value ጥሩ ሆኖ hook ኡ ካነሰ hook ኡን ላስተካክለው፣ መለካት የምትችሉት የሆነ metrics ይኖራችኋል ማለት ነው እንጂ ዝም ብሎ በግምት የሆነ content እንደመጣ ማውራቱ ለማደግ አስቸጋሪ ያደርግባችኋል። Okay, so በዚህ መንገድ content create ታደርጋላችሁ። ዋናው ጉዳይ social media ዎች የሚፈልጉት ምንድን ነው? Consistency ነው። Consistency ለምንድነው matter የሚያደርገው ካላችሁኝ ሁሉም platform ኦች design የተደረጉ social media ዎቹ ገንዘብ ለመስራት ነው። ገንዘብ የሚሰሩት ደግሞ audience ኦቻቸው ረጅም ሰዓት social media ላይ ማሳለፍ ሲችሉ ነው። ያ ማለት የእናንተ audience ማለት ነው። Consistently content publish እያደረጋችሁ ነው ማለት ለ platform ኡ ታማኝነታችሁን እያሳያችሁት ነው ማለት ነው። So next time content publish ስታደርጉ ለሰው push ያደርግላችኋል። ለምን? ይሄ ሰው consistently audience እያመጣልኝ ነው ወደ platform ብሎ ስለሚያስብ። Consistent ካልሆናችሁ ግን ጠፍታችሁ ስትመለሱ ditch ያደርጋችኋል። ሰው ረስቷችሁ ምናምን አይደለም። ሰው ረስቷችሁ ሳይሆን platform ኡ እምነቱን ስላጎደላችሁበት ከዛ ጊዜ ጀምሮ አያምናችሁም። እምነቱን build ለማድረግ ጊዜ ይወስድበታል። Okay, so the most important የሆነው ጉዳይ social media ላይ strong የሆነ personal brand build ለማድረግ consistently message ኣችሁን ሰው ጋር እንዲደርስ ማድረግ ነው። ሌላው የምሰጣችሁ tip ምንጊዜም ከ audience ኣችሁ የሆነ ነገር ከመጠየቃችሁ በፊት መጀመሪያ ስጡ፣ በነፃ ስጡ። Gary Vee Jab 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 Right Hook የሚል መጽሐፍ አለው እና concept ኡ ምንድነው? መጀመሪያ በቻላችሁት መጠን ለ audience ኡ በነፃ መስጠት ነው። ማስተማር፣ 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 ማስተማር። የሆነ ሰዓት ላይ መልሶ ያ customer ራሱ ይጠይቃችኋል ሲፈልግ ተጨማሪ ነገር። በእኔ case ለምሳሌ ስለ social media marketing ማአት ቪዲዮ ነው የሰራሁት። Still social media marketing ኢትዮጵያ ብላችሁ search ብታደርጉ የኔ ቪዲዮዎች ናቸው የሚመጡት፣ right? ሰውን በጣም በነጻ አስተምሬዋለሁ። Okay, በነጻ ብዙ ስለሰጠው የሆነ ሰዓት ላይ አስተምረን የሚል ጥያቄ ከራሱ ከ audience ኡ መምጣት ጀመረ። የዛኔ ነው ኬሌክስን develop አድርገን social media marketing ማስተማር የጀመርነው። So more በሰጣችሁ ቁጥር more የሚጠይቃችሁ ሰውን በዛ ልክ እየጨመረ ይመጣል እንጂ ብዙ ሰው ገና ከመጀመሩ የሆነ product ለመሸጥ፣ የሆነ ነገር ለማስተዋወቅ ይሞክራል። ያ ከ audience ኣችሁ ጋር ያለው relationship ያበላሽባችኋል። ሌላው የምሰጣችሁ tip personal brand ኣችሁን ለማሳደግ የምትጠቀሙት the best የሚባለው strategy personal growth ነው። ምን ማለት ነው? እናንተ እንደ አንድ individual ስታድጉ፣ personally mature እየሆናችሁ ስትመጡ፣ more ማንበብ ስትጀምሩ፣ more ከሰዎች ጋር interact ማድረግ ስትጀምሩ፣ እውቀታችሁ ሲጨምር፣ ሀብታችሁ እየጨመረ ሲመጣ personal brand ኣችሁን በዛው ልክ strong እየሆነ ይመጣል። የእውነት ነው የምላችሁ፣ የእኔ personal brand strong መሆን የጀመረው actually በህይወቴ የሆነ ለውጥ ማምጣት ስጀምር ነው። የዛኔ ዩኒቨርሲቲ ላይ ቁጭ ብሎ የሆነ ግቢ ውስጥ ወይም ደግሞ በተሰበረ ስልክ የሚሰራው ልጅ ያን ያህል strong brand አልነበረውም። ምክንያቱም ለውጡን ሰው እያየው ስላልነበረ። More ለውጥ ባመጣችሁ ቁጥር፣ ሰዎች ለውጡን ባዩት ቁጥር brand ኡ በጣም strong እየሆነ ይመጣል። የምናከብራቸው ሰዎች በተደጋጋሚ የሚያደርጉት ጉዳይ ምንድን ነው?
ታሪካቸውን እንድናስታውሰው ያደርጉናል። Original story ያቸውን እንዳይረሳ ያደርጉታል። ለምንድን ነው? ከየት እንደመጡ ስናቅ አሁን የደረሱበትን ቦታ appreciate እናደርገዋለን። ኦ ከዚህ ነው እንዴት ተነሳው እንላለን። ለምን ይመስላችኋል በተደጋጋሚ የዩኒቨርሲቲ ታሪኬን የማነሳው? ለምንድነው ከ ordinary family ኳስ መጫወት የሚወድ ምንም የቢዝነስ እውቀት የሌለው ልጅ እያልኩኝ ራሴን የማስቀምጥበት ምክንያት እንድታዩት ስለምፈልግ ነው። እኔም የሆነ ሰዓት ላይ እንደ ማንኛውም audience ነበርኩኝ። ከዛ በኋላ ግን consistently እዚህ ነገር ላይ ስለሰራው አሁን ያለሁበት ቦታ ላይ መድረስ ችያለሁ። ይህንን ግን እንድታምኑት እንድትቀበሉት ከየት መጥቷል የሚለውን ማወቅ ያስፈልጋል። ስለዚህ best የሚባለው የ personal branding strategy ምንድን ነው? Personal growth ነው። ማደጋችሁን እርግጠኛ ሁኑ። ካላደጋችሁ personal brand ኣችሁ አያድግም። የመጨረሻው የምሰጣችሁ tip build የምታደርጉት audience ብቻ ሳይሆን movement መሆን መቻል አለበት። የሆነ ነገር ላይ የሚያምን audience ነው ልትሰበስቡ የሚገባው። እኔ social media ላይ admire ከማረጋቸው ከማደንቃቸው personal brand ኦች መካከል እነ Gary Vee ን ብትወስዱ፣ እነ Alex Hormozi ን፣ እኛ ሀገር ላይም ብትመጡ ራሳቸው ጠቅላይ ሚኒስተሩ build የሚያደርጉት ዝም ብሎ audience አይደለም፣ movement ነው። የሆነ ነገር የሚከተል የሆነ ነገር የሚያምን ሰው ነው። ለምሳሌ ጠቅላይ ሚኒስተሩ ምን ይላሉ? መደመር፣ በመደመር እንዲህ እናደርጋለን፣ እንትኖችን ግድግዳ እያፈረስን ድልድይ እንገነባለን። ይሄ ምንድነው? ማኒፌስቶ ነው። Okay፣ ዝም ብሎ ተከታይ ማፍራት አይደለም አላማው። ሀሳቡን የሚገዛ movement ኡ አካል የሚሆን ነው። የሚደግፈውም የማይደግፈውም ሰው ይኖራል ወይ? አዎ። ግን mission ግን እንዳለው ያስታውቃል። እነ Gary Vee ን ብትወስዱ፣ እነ Hormozi ን ብትወስዱ business build ማድረግ ነው message ኣቸው። Okay፣ movement አለው ከጀርባ። ይሄንን understand ማድረግ ስጀምር እኔም የተከተልኩት ነገር ነው። So personal brand ኤ ላይ እንዲመጡ የምፈልጋቸው ሰዎች normally ዝም ብሎ audience ሳይሆን ከምንም ከ scratch ተነስቶ የራሱን business build ለማድረግ ቆራጥ የሆነ ሰው፣ በ hard work የሚያምን፣ በከባዱ መንገድ ሄዶ successful ለመሆን ፈቃደኛ የሆነ ሰው፣ ረጅም ሰዓት ለመስራት ፈቃደኛ የሆነ፣ ያሉትን ጓደኞች ditch አድርጎ አዲስ ጓደኛ make ለማድረግ ፈቃደኛ የሆነ ሰው፣ ቢዝነስን personal life ን በ hard way መጓዝ ፈቃደኛ የሆነ ሰው ነው መሰብሰብ የምፈልገው። የእኔ movement ይሄ ነው። ኬሌክስም ላይ ቢሆን የምናደርገው የሚመጡት ሰዎች በሙሉ በዚህ መንገድ እንዲያልፉ እንፈልጋለን። ጠንክሮ መስራታችሁ ለእናንተ ነው የሚጠቅማችሁ። አንድን ስራ እናንተ ከምትሰሩት በላይ ስራው እናንተን ይሰራችኋል። ስለዚህ በመቀየር እናምናለን። ይሄ የኔ movement ነው። Okay, so ምንጊዜም እናንተ serve የምታደርጉት higher purpose አለ ወይ? Higher mission አለ ወይ? እንዲሁ ኦዲየንስን ከመሰብሰብ follower ከማግኘት በዘለለ ምን አይነት ነገር ነው ሰዎች ላይ ማምጣት የምትፈልጉት impact? እሱን consistently communicate ማድረግ ያስፈልጋል። ብዙ ሰው social media ላይ ሲወጣ የሚቆጥረው view ነው፣ የሚቆጥረው follower ነው። እነሱ በጣም ትንሹ focus ሊሰጣቸው የሚገቡ ጉዳዮች ናቸው። ዋናው ነገር ሰዎችን influence ማድረግ ችያለሁ ወይ ነው በምሰራው ጉዳይ። Alright, so ሶስተኛው step የሚሆነው personal brand ኣችሁን monetize ማድረግ፣ ገንዘብ እንዲሰራ ማድረግ ነው። መጀመሪያ ላይ እንደነገርኳችሁ አብዛኛዎቹ content creator ኦች እኛ ሀገር ላይ እንዴት ከ content ገንዘብ make ማድረግ እንዳለባቸው አያውቁም። Period. Like fully understand አላደረጉትም። የትኛውም content creator ገንዘብ make ሊያደርግባቸው የሚችላቸው መንገዶች እነዚህን ይመስላሉ። የመጀመሪያው platform revenue የምንለው ነው። Content produce የምታደርጉበት platform ራሱ ገንዘብ ይከፍላችኋል። ለምሳሌ YouTube ላይ እኔ ይህን ቪዲዮ ስለለቀኩኝ YouTube ማስታወቂያ ያስቀምጥበትና ከዚህ ቪዲዮ የሆነ ያህል ገንዘብ እሰራለሁ። That's it. Literally ይህን ቪዲዮ ስለሰራው ይከፈለኛል። ምናልባትም ይህን ቪዲዮ ለመስራት cost ያደረገኝን ነገር በሙሉ ቪዲዮ cover ሊያደርግልኝ ይችላል። ትልቅ ብር ነው ወይ? አይደለም። ለምን? አብዛኛው audience ያለው ኢትዮጵያ ላይ ነው። ኢትዮጵያ ላይ ደግሞ ማስታወቂያ የለም። እኔ ብዙ make አላደርግም። ግን የውጭ ሀገር audience ያላቸው ቻናሎች በጣም huge የሚባል ገንዘብ generate ያደርጋሉ። ይሄን እናውቃለን። ሁለተኛው brand deal ወይም sponsorship የምንለው ነው። የእናንተን audience ወስደው ማስተዋወቅ የሚፈልጉ ሌሎች brand ኦች ወይም ሌሎች ቢዝነሶች ይኖራሉ። ያ ማለት የተለመደው ቲክቶከሮች ማስታወቂያ እየሰሩ ህይወታቸው ሲቀየር እንመለከታለን። Right? ይሄ በጣም የተለመደ መንገድ ነው። አብዛኛው content creator ም ደግሞ hunt የሚያደርገው ይችን sponsorship ነው፣ ከ client ጋር መስራትን ነው። ይቺ brand deal sponsorship አንድ step ደግሞ ከፍ ሲል ከዛ brand ጋር አብሮ product launch ማድረግ ወይም personal brand ነት ወደሚባል stage ያድጋል። Personal brand ሆነ ማለት የዛ ቢዝነስ አካል ሆነ ማለት ነው። የ profit ኡ ተካፋይ ነው ማለት ነው። In the long run ቢዝነሱን አብሮት እያስተዋወቀው ይሄዳል። ይሄ እኛ ሀገር ላይ አሁን እየተለመደ ነው። የሆኑ ቲክቶከሮች፣ የሆኑ ዩቲዩበሮች ለሆኑ ቢዝነሶች brand ambassador ሲሆኑ እየተመለከትን ነው። ግን share ወስደው ሳይሆን በአመት ይሄን ያህል፣ በ2 ዓመት በ3 ዓመት ይሄን ያህል በሚል ክፍያ ነው አብዛኞቹ የሚሰሩት። ውጭ ላይ ግን የተለመደ ነው። ከእናንተ brand ጋር ከእናንተ content ጋር የሚሄድ የሆነ ቢዝነስ ካለ ያን ቢዝነስ continuously እያስተዋወቃችሁላቸው ከሆነ የሆነ ሰዓት ላይ share ስጡኝ ማለት ይችላል። ለምሳሌ Diary of the CEO ን ታውቁታላችሁ፣ right? Steven Bartlett። እሱ አሁን ለረጅም ጊዜ promote ሲያደርገው የነበረን product መጨረሻ ላይ share ገዝቶ company ው ላይ አሁን share owner ነው። ይሄ brand deal ነው፣ ግን አንድ step ከፍ ይላል። ሶስተኛው የራስን ቢዝነስ develop ማድረግ ነው። ይሄ ቢዝነስ ሲባል service provide ማድረግ ሊሆን ይችላል፣ product ማዘጋጀት ሊሆን ይችላል፣ ከ content ኣችሁ ጋር የሚሄድ፣ ካልሆነ ደግሞ አንድ ቢዝነስ ከፍቶ customer ወደዛ ማምጣት ነው። አሁን እኛ ሀገር ላይ ያለውን trend ስንመለከተው የሆነች ሴት TikToker ካለች ጸጉር ቤት ትከፍታለች። Okay፣ ምናልባት የምትሰራው content entertainment ሊሆን ይችላል፣ ሰዎችን የሚያዝናና ነገር፣ wide የሆነ audience ነው የሰበሰበችው። ስለዚህ ጸጉር ቤት በቃ ከዛ audience መካከል ሴቶቹ ጸጉር ላይ interest ያላቸው afford የሚያደርጉ ሰዎች መጥተው ይሰራሉ። አሁን እኛ ግን focus የምናደርገው educational content create የሚያደርግ ሰው maybe የሆነ ነገር ላይ already expert ነው። Okay፣ እኔ አሁን ጸጉር ቤት መክፈት አልችልም ነበር፣ maybe አሁን ልችል እችላለሁ ሰፋ ያለ audience ስላለኝ። የዛኔ ግን የማወራው ስለ social media marketing ብቻ ነው። ሰው የሚያቀኝና የሚያምነኝ በዛ ጉዳይ ነው። ስለዚህ ሌላ ቢዝነስ ብጀምር ወደዛ የመጣበት ምንም ምክንያት የለም። So ለእኔ the most reasonable የሆነው ቢዝነስ ልጀምረው የምችለው ያለኝን ዮናይል የሚባል የማስታወቂያ company ነው። ዮናይል ዲጂታልስ ነበር በጊዜው። ዮናይል ዲጂታልስን ስመሰርት content አለኝ፣ ስለ social media marketing አወራለሁ። እዛ ላይ interested የሆኑ ሰዎች ማስታወቂያ እሰራላቸዋለሁ፣ ወደ ዮናይል ዲጂታልስ ቀይራቸዋለሁ ማለት ነው። ያለኝን ቢዝነስ በ social media ማሳደግ ቻልኩኝ። አዲስ ቢዝነስ ነው create ያደረኩት። So already skill ያላችሁ ሰዎች በዚህ መንገድ ወደ ቢዝነስነት ልትቀይሩ ትችላላችሁ። አዲስ ቢዝነስ ነው መጀመር የምፈልገው የሚል ሰው ደግሞ ካለ best ሊጀምረው የሚችለው ነገር ምንድን ነው? እዛ እሱ የሚሰራበት niche ላይ product መሸጥ ነው። ይሄ product ምን ሊሆን ይችላል? Information ሊሆን ይችላል። ሰዎችን ማሰልጠን፣ train ማድረግ፣ ማስተማር ሊሆን ይችላል። Okay፣ አዲስ field ነው፣ እሱ ከሚሰራው ስራ የተለየ ነው። ለምሳሌ ከራሴ የ content creation ተማሪዎች መካከል አንዱ ልጅ እኛ ጋር ሲማር ሞባይል ቤት ነበረው። ሞባይል ይሸጣሉ፣ ይጠግናሉ። እንደዚ አይነት ቤት ነበረው። So personal brand ኡ build ለማድረግ እኛ ጋር መጣ፣ ተማረ፣ social media ላይ content create ማድረግ ጀመረ። Okay፣ monetize ማድረግ ሲፈልግ በሁለት መንገድ አድርገው፣ አንደኛ እኛ በነገርነው directly customer ኦች መጥተው እሱ ጋር ሞባይል እንዲገዙ፣ ሁለተኛ ደግሞ አሁን በነገርኳችሁ መንገድ which is ሞባይል ቤት መክፈት የሚፈልጉ ሰዎችን train በማድረግ። So ይሄኛውም ሌላው አዲስ ራሱን የቻለ ቢዝነስ መንገድ ነው። ሰዎችን ለማስተማር የግዴታ expert መሆን አይጠበቅባችሁም። ሁለት ሶስት step ከነዛ ሰዎች የተሻለ ቦታ ላይ መገኘት ነው። ነግሬያችኋለሁ። የ social media marketing ሳስተምር ከመአት የውጭ ዩኒቨርሲቲ ሰርቲፊኬት ስላለኝ አይደለም። አስተማሪ አይደለሁም። እኔ ጎበዝ ተማሪ ነኝ። ጎበዝ ተማሪ ከብዙ አስተማሪዎች የሰበሰበውን፣ ከተለያዩ መጽሐፎች ያነበበውን ነገር እውቀቱን ሰብስቦ ለሆኑ ተማሪዎች ያስረዳል። Right? እኔ ተማሪ እያለሁ ከጎበዝ ተማሪ መረዳት እወድ ነበር ከአስተማሪ ይልቅ። ለምን? ይቀርበኛል፣ ተመሳሳይ ቋንቋ ነው የምናወራው። እኔ social media marketing ን content creation የማስተምረው እንደ ጎበዝ ተማሪ ነው እንጂ እንደ አስተማሪ አይደለም። በጣም አርቃችሁም ቅርባችሁ ነኝ። ምናልባት የ3 ዓመት experience ሊኖረኝ ይችላል። ሰው ከእኔ መማሩ ይጠቅመዋል። ለምን? Directly ወስዶ apply ማድረግ ስለሚችል ማለት ነው። So የትኛውን field ላይ ብትሆኑም እናንተ expert መሆን አይጠበቅባችሁም የራሳችሁን product ለመጀመር። So መጀመሪያውኑ brand ኣችሁን build ያደረጋችሁት ወይም መታወቅ የምትፈልጉት የሆነ specific ጉዳይ ላይ ከሆነ ያንን ወደ ገንዘብነት የምትቀይሩት በዚህ መንገድ ነው ማለት ነው። So ሁሌም እንድታስታውሱት የምፈልገው ነገር strong የሆነ brand build የሚደረገው social media ላይ famous መሆን በመፈለግ ሳይሆን actually የምናምንበትን፣ እኛ የቆምንበትን ዓላማ ሰዎች እንዲቆሙለት በማድረግ፣ ሰዎችን influence በማድረግ ነው። አሁን የነገርኳችሁን ሶስቱን step ኦች መከተል ከቻላችሁ በእርግጠኝነት strong የሆነ personal brand build ማድረግ ትችላላችሁ ብዬ አምናለሁኝ። ይሄ ነገር interest ኣችሁ ከሆነ፣ ፍላጎታችሁ ከሆነ እንዴት ነው content create ማድረግ ያለባችሁ፣ content creation process ኡ ደግሞ ምን ይመስላል የሚለውን ያዘጋጀሁላችሁ ነፃ የ content creation course አለ። የሚጠበቀው ኢሜይላችሁን፣ ስልክ ቁጥራችሁን አስገብቶ ብቻ ይህንን ኮርስ መውሰድ ነው። እዚህ ኮርስ ላይ content creation ን እያንዳንዱ step by step breakdown እያደረኩ አሳይቻችኋለሁ። So content ከ idea ጀምሮ እስከ post እስኪደረግ ድረስ ያለው process ምን ይመስላል የሚለው መማር የምትፈልጉ ከሆነ ኪሌክስ አካዳሚ ላይ የተዘጋጀ ነፃ ኮርስ አለ። ይህንን course directly በ online በስልካችሁ በኢንተርኔት መውሰድ ትችላላችሁ። Link ኡን ከስር drop የማድረግላችሁ ይሆናል። I hope የዛሬው ቪዲዮ ጠቃሚ እንደነበር። በሌላ ቀን በሌላ content እንገናኛለን። See you.